ቻናሉ እርግጠኛ ነኝ ከአጠገቤ ያለ ሰው ጋር ነው። ምክንያቱም post አድርገውበታል። ማጋ ይሁን ማን አላውቅም። ስልክ ነው፣ ምክንያቱም እኔ እንዳልሰራም ማለት ነው።
ለምንድን ነው አንቺ ያጠፉብሽ? ምክንያቱም ታውቂያለሽ?
እሱም ምክንያቱን አላውቅም፣ ግን ከስልክ ያጥፍተውብኛል። ነገር ግን የሆነ ሰው እየፖስተበት ነው። ማጋ እንደሆነ ነው እኔ እርግጠኛ ያልሆንኩት። ቻናሉ ስልኬ ላይ የለም። ከፈለጋችሁ እኔ አሳያችኋለሁ። ከስልኬ logout ብለውታል፣ አጥፍተውታል ከነም ማለት ነው።
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችን ሰላም እንዲያደርግልን፣ ሕዝባችን እንዲጠብቅልን ሁላችንም በየሃይማኖታችን ጸልይ አድርጉኝ። ይህን ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ እንደተለመደው ሀሳብ አስተያየታችሁና የተሰማችሁን በ comment እንድታስቀምጡልኝ እያልኩኝ እንግዲህ ዛሬ በድጋሚ በፍቅርና ፉፉ ጉዳይ መጥቻለሁ። ሂክማን ጨምሬ ማለት ነው። ሂክማን እንዴት ይዘሻት መጣሽ? ለምን ይዘሻት መጣሽ ላላችሁኝ ምናልባት ብዙዎች ቻናሏን አታውቁ ይሆናል። ሂክማ አዲስ YouTube channel ከፍታ ከእነሱ ጋር እየሰራች ነበረ። ከፍቶም የሰጧት እነሱ ነበሩ። ወደ 13 12 ባለሳሳት ሺ subscribe ደርሶ ነበረ። ያ ቻናል አሁን ላይ እጄ ላይ የለም እያለች ነው ማለት ነው። እኔ ግን የመወሰዱ ቻናሉ ያለመኖሩ አይደለም የደነቀኝ ማለት ነው። ማን ነው ሂክማ እየተናገረች ያለችው ነገር ነው ውስጤን እንትን እያለኝ ያለው ማለት ነው። የብዙዎችም ጥያቄ ስለሆነ ነው ለእናንተ ይዤ የመጣሁት ማለት ነው። እሱ ምንድን ነው? ከፊት ላይ ቪዲዮን ቆረጥ አድርጌ እንዳሰማኋችሁ ቻናሌ የተወሰደው በቅርብ ሰው ነው እያለች ነው ማለት ነው። እንግዲህ እኛ እስከምናውቀው ድረስ ፍቅርና ፉፉ ናቸው ከፍተው የሰጧት ይሄንን ቻናል ማለት ነው። ስለዚህ ፍቅርና ፉፉ ደግሞ ከፍተው ሰጥተው የሚወስዱ ልጆች አይደሉም። ግልጽ ማድረግ አለብሽ ነው በቃ። እነሱ አይደል አንቺ አነጋገርሽ ላይመስልሽ ይችላል፣ ግን ደግሞ በሰው ዘንድ ፍቅርና ፉፉ እንዲጠሉ የሚያደርግ ነገር ነው የተናገርሽ ያለሽው ማለት ነው። በቅርብ ሰው ነው። በቀደምም ደገምሹ፣ ዛሬም ደገምሹ ማለት ነው። በቅርብ ሰው ነው እያልሽ ያለሽው ማለት ነው። በቃ የቅርብ ሰው ማን ነው? ይሄንን እንድታወጭ እንፈልጋለን እኛ ማለት ነው። ማለት አሁን አንቺ የወሰደብሽን ሰው አታውቂም፣ okay እሺ፣ ላይታወቅ ይችላል። ግን ደግሞ ቢያንስ የኔን password የኔን ስልክ የሚይዙት እከሌና እከሌ ናቸው ብለሽ መናገር አለብሽ። ከዛ ውጭ እኛ ፍቅርና ፉፉ መልካም በሚያደርጉ ልጆች በሰው ዘንድ እንዲጠሉ የሚያደርግ ንግግር ነው እየተናገርሽ ያለሽው። መሆንም የለበትም በፍጹም ማለት ነው። የብዙዎች ጥያቄ ነው። እንዴት ማን ሊወስደው ይችላል? በምን ተአምር? ብቻ ብዙ ብዙ ነገሮች እየተባሉ ነው። ስለዚህ ሌላ አተራማሽ ታሪክ ነው የሚፈጠረው እዚህ ጋር ማለት ነው። እነዚህ ልጆች መልካም እያደረጉ ለራሳቸው ታዳጊዎች ገና ማደግ መለወጥን የሚፈልጉ ልጆች ናቸው። ክፋት ቢኖርባቸው ቀድሞ ከፍቶ የማይሰጡሽም። አሁን እኔ መቻልኩ ልትይ ትችያለሽ፣ ግን ያንቺ ንግግር የሚያመራው ልጆቹ በቃ እንደወሰዱት አይነት ነው። ምክንያቱም ከጎንሽ ያሉት እኛ እስከምናውቃቸው ድረስ እነሱ ብቻ ናቸው ቻናል ከፍተው እስከ መስጠት ድረስ የሚያውቁት። እንግዲህ password ሽን የሚሆን ስልክሽን የሚሆን የሚያውቁት እነሱ ናቸው። ሌላ የምታውቂው የራስሽ ይሄ ሰው ብለሽ የምታስቢው ሰው ካለ በግልጽ አውጪ። አይ እኔ ከቤተሰቦቼ እንደዚህ ስልኬን የሚነካ የሚይዝ ሰው አለ ብለሽ በይ። ይሄንን ነው እኛ የምንፈልገው ማለት ነው። እና በተረፈ ደግሞ መልካም ወንድማችን ከጎንሽ የቆመው ልጅ ከልብ ሳላመሰግነው ማለፍ አልፈልግም። እንግዲህ ያለቀለት process ና ቪዛዋን ቀዶ እንድትቀር አድርጓታል። ይሄ ደስ ይላል። እግዚአብሔር እንግዲህ በሀገርሽ ተረጋግተሽ የምትሰሪበትን ነገር እንዲፈቅድልሽ እመኛለሁ። ይህን ያህል አመት ሙሉ ለፍተሽ ድጋሚ ወደ ስደት፣ ለዛውም ጤና የለሽም፣ ወገብሽን ያምሻል። ሰው ሀገር ከባድ ነው ላንቺ አልነግርሽም። እና እንደው እግዚአብሔር በሀገርሽ የሆነ ነገር ተመቻችቶልሽ ብትሰሪ እዛው ብትለወጪ እኔም ደስ ይለኛል። ዩቲዩባን ሂክማ ቲዩብ እየገባችሁ subscribe አድርጓት፣ አበረታቷት። ሁላችንም አበረታቱን። እኛም ከሀገር ከስደት ገብተን የሆነ ነገር የራሳችንን መስራት እንድንችል ማለት ነው። እሷም ደግሞ ትስራ። ሌላው ደግሞ የረሳሁት ነገር እነ ፍቅር ስልክ ስደውል ስልካቸው ዝግ ነው ብላለች እና ሰው ገባችሁ ተደራረበበት፣ ስልካቸውን የዘጉት ስልኳ ዩቲዩቧንም ሰርቀዋት ነው የሚል አይነት ነገር እንዳያመጣ ስለፈራሁኝ ነው እኔ ማለት ነው። እነሱ እንግዲህ በወቅቱ ያው ከሰሞኑ የነበረባቸውን ችግር ታውቂያለሽ አንቺም፣ የተወሰነውን ቪዲዮ ላይ ለማውጣት ሞክረዋል። በዛም የተነሳ እንግዲህ ከሀገራቸው ከተወለዱበት ቦታ ለቀው አዲስ ገብተዋል። ታውቂያለሽ እንግዲህ ከዚህ በኋላ አሁን ስለተመቻቸላቸው ብትደውይላቸው ስልካቸው ይሰራል ብዬ አምናለሁኝ። ያው ርቀው አይርቁሽም እርግጠኛ ነኝ። አሁን ዩቲዩብሽን ቪዲዮሽንም ያያሉ። ሲጀመርም ያወሩሻል፣ ዝም አይሉሽም። ነገሮች ስላልተመቻቸውላቸው ነው እንጂ ልጆቹ ማለት ነው እስካሁን ጭንቀት ላይ ነበሩ። የራሳቸውን ነገር እየተሯሯጡ ለማሟላት ምናምን ስለነበረ ነው። አሁን ላይ ያወሩሻል ወደፊት። ስለዚህ ግልጽ ሆነሽ ከእነሱ ጋር ተነጋገሪ። ቻናልሽ የሚመለስበት መንገድ ሊኖር ይችላል። ምክንያቱም password፣ ኢሜይል ምናምን አንቺ ጋር እስካለ ድረስ ከስልክሽ ሪሙቭ ቢደረግም በ password ሽ ገብተሽ password እንኳን መቀየር ትችያለሽ ብዬ አስባለሁኝ። ለማንኛውም ዞሮ ዞሮ የሚያውቅ ሰው አማክሪ። ከዛ ውጪ ፍቅርና ፉፉዬን እንድታጸጂ ነው የምንፈልገው አሁንም እኛ ከነገሩ ማለት ነው። ከእነሱም ጋር ተገናኝተሽ ግልጽ የሆነ ነገር እንደምታወሩበት አምናለሁኝ። ፍቅርና ፉፉዬን እወዳችኋለሁ። ሂክማ አንቺም እህቴን እወድሻለሁ። ነገሮቹ ያው ወዴት እየሄዱ እንደሆነ ስላሰጋኝ ነው ሀሳቡን ይዤ የመጣሁት ማለት ነው። ለማንኛውም እወዳችኋለሁ ቤተሰቦቼ፣ ተመልካቾቼ። በቅርቡ 10,000 አስገቡኝ። ስወዳችሁ መልካም ጊዜ። ቻው ቻው።